ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ ውድ ተከታታዮች? ዛሬ ደግሞ በጣም አዝኜና ልቤ ተሰብሮ ነው የመጣሁት። በጣም እኔ እንጃ መቼም እኛ ሞታ ሁሌም ሰው ይሞትብናል፣ ግን ሞት አዲሳችን ነው። ዛሬ ደግሞ ተከታታዮችን ልለምናችሁ ነው የመጣሁኝ። እንደማጨክኑብኝም ተስፋ አድርጋለሁኝ። ዛሬ የሆነ ከ3 ወር በፊት አንድ የባሌ ጓደኛ ነበር፣ ማለት በስራ ቦታ ነው የሚተዋወቁ እና እዛ ስራ ሲሰራ ኤሌክትሪክ በልቶት ወድቆ ራሱ ምናምን ሁሉ ስቶ ሐኪም ቤት ወስደውት ነበር እና ከዛም አክባሩን ከመንግስቱ ሐኪም ቤት ስለገባ የሚያመጣ ጠፋ እና ባለቤቴን ጠይቀው ነበር እና እንዴት ነው ምናምን ስለው አይ ሄዶ ይጠይቀ የለም አሁን ምናምን ይለኛል። እና ይሙት ይዳን የሚታወቀው ነገር የለም ነበረ። አሁን ላይ በየ social media ው ላይ ተለቋል። እንግዲህ እንደዚህ ሰው ምናምን ሲሞት ገንዘብ ሲጎድል በ social media ይዋጣል እና እዛ group ላይ ተለቆ እንደዚህ አሰባስቡ ምናምን ተብሎ የ group link ተለቆ ቲክቶክ ላይ እነ ሶፊ ላይ ምናምን ገንዘብ እየጠየቁ ከዛ የዋለው ፎቶ እሱ ነው። በጣም ነው የደነገጥኩት። በጣም ነው ያዘንኩትኝ። እውነቴን ነው የምላችሁ። እና እኔ ዛሬ የመጣሁበት ወደ እናንተ ደግሞ የምነግራችሁ ነገር እኛ ሁላችንም ሟች ነን፣ ወደ ሞት ሁላችንም ሟች ነን እና ያላችሁን የ account ቁጥር ላስቀምጣለሁ ያላችሁን እንድታረጉ ነው። የ group link comment ስር አስቀምጣለሁኝ። Account ኡንም በ account ማስገባት የምትፈልጉ ካላችሁ በ account፣ በ group ኡ እየገባችሁም የቴሌግራሙ link አስቀምጣለሁ comment ስር። የአቅማችሁን እርዱ ማለት ነው። 3 ወር ሙሉ freezer መቀመጥ ማለት ወላሂ እኔ እንደ ራሴ ባሌ ጋር አብሮ ይሰራ ነበር፣ ግን ምንም መሞቱን ራሱ አልሰማንም። ያው ወድቆ ገብቷል፣ ግን የሚከታተለው ሰው ምናምን የሆነ ሰው ያስፈልጋል፣ ፍቃድ ያለው ሰው ምናምን ያስፈልጋል። እና በጣም ነው ያዘንኩት ማለት እኔ እንጃ። እና በፎቶ ስለማውቀው ፎቶን ሳይ አወቅኩት ማለት ነው። ልጁ ከእንደዚህ አይነት ከድንገተኛ ሞት አላህ ይጠብቃችሁ። ይህም እንደማሚ መብራት በልቶት ነው እና ይህም እንደማሚ መብራት በልቶት ነው የሞተ። ያው የማሜ ወዲያው ወደ social media ስለተሰራጨለት ቶሎ ተሰባሰበ ገንዘቡ ማለት ነው። የዚህ ግን 3 ወር ሙሉ ያወቀ ራሱ መሞቱን ራሱ ያወቀ የለም። እና ደግሞ አንድ መልእክት ማስተላልፍላችሁ መልእክት ቢኖር ደግሞ ማለት ነው የሆነ ሰው ሲሞትባችሁ እንደምንም እንደምንም ብላችሁ ወደ social media አውጡ። ገንዘብ ከሌላችሁ የሚረዳ እንረዳዳለን። እኛ የአረብ ሀገር ሰዎች ችግርን እናውቃለን፣ ሁሉን ነገር እናውቃለን፣ አንጨካከንም እና ዝም ከመባል በመባል ነው እንግዲህ ይህን ያክል ቀን የተቀመጠ freezer ማለት ነው። በጣም ነው የሚያሳዝነው። ብቻ እኔ በጣም አዝኛለሁ። እና ውዶች የምትችሉትን ያክል እየገባችሁ group እየተቀላቀላችሁ ይህንን ወንድማችንን ለሀገሩ አፈር እናብቀው ማለት ነው። እዛ ሀገሩ ላይ በባህሉ ቤተሰብ አልቅሶ ይቅበረው ማለት ነው። እና እናንተ ሁላችሁ ያላችሁን እየገባችሁ እርዱ ማለት ነው። 10ም 5 እኛም አበዛንባችሁ ግን ማለት ከአሁን በፊትም እንደዚህ ለማሚ ለብዙ ሰው እያዋጣችሁ ነው አይደለም? እና እንግዲህ ከላይ እየመጣ በላ ነው። እኛም በእነሱ ቦታ ብንሆን ኖሮስ ብለን እያሰብን የምንችለውን ያክል መርዳት ይኖርብናል ማለት ነው። በፈቃደኝነት ነው። ሁላችንም ስደተኛ ነን፣ ነገ በእኛ ሊደርስ ይችላል በማለት ነው መርዳት ያለብን። ሰው ፈራሽ ነው። ሰው ፈራሽ ነው። ሊሰራ መጥቶ ነው እሱ እዚህ ሊሰራ ራሴን እለውጣለሁ ብሎ መጥቶ ራሱን አጣ። ይሄ ነው እንግዲህ የእኛ ህይወት እንደዚህ ነው። በጣም ያሳዝናል። በጣም ዘንድሮ ስንቱን አጣ ነው። እኔ እንኳን እንደዚህ በ social media ላይ ከማውቃቸው ስንት ስንት ሰው አጣ። ብቻ እንግዲህ አላህ ያመጣብንን በል አላህ የያዝልን። ግን እንደዚህ ሙተን እንኳ ሬሳችን ለሀገራችን አፈር ሳይበቃ ሲቀር በጣም ከባድ ነው። አጨክኑ፣ ሁላችሁ እርዱት ማለት ነው። ለሀገሩ አፈር ይብቃ። 50 ሎሚ ለአንድ ሰው ሸክም ነው፣ ለ50 ሰው ግን ጌጡ ነው ይባላል። እና ይህም እንደዛ ነው። የምትችሉትን ያክል ብትረዱ ሲጠራቀም ብዙ ሊሆን ይችላል ማለት ነው። የዘንድሮ ምን አይነት በላ እንደወረደብን እራሱ አላውቅም። እንደው ያረቢ እንኳን ቢችል አንጀት የለኝም ወላሂ። እናንተ እንደዚህ ሳለቅስ ለሚዲያ ይመስላችኋል? ወላሂ እኔ በጣም ነው የሚሰማኝ። እንኳን አይደለም እንደዚህ የማውቀው ሰው የማላውቀው ሰው፣ የማውቀው ስላችሁ በቃ አላውቀውም ሰው የባሌ ጓደኛ ከሆነ የሚታወቅ ሰው ነው አይደለ? አንድ ላይ ከሰሩ፣ አንድ ላይ ከበሉ፣ አንድ ላይ ከዋሉ ካደሩ የባሌ ጓደኛ ነው እና ማለት ነው። ወላሂ እኔ እንትን እያደረገኝ ነው። ወላሂ ማውራት እራሱ አልችልም። በጣም እኔ እንጃ። ያ ረቢ ለምንድን ነው ሁሌ ሞት አዲስ የሚሆነው? ሁሌ ሞት አዲስ ነው። ሰው ይሞትብናል። ያው አዲስ ቁስል ነው ደግሞ አዲስ ቁስል። የማይለመድ ነገር ቢኖር ሞት ነው። እና ዛሬ ብላችሁ አትጨክኑ፣ ለሀገሩ አፈር እናብቃው ነው የምላችሁ። እንግዲህ የሰው ልጅ ሲፈጠር እንደሚሞት ይታወቃል። ይህ ሁሉ በህይወት ሲንቀሳቀስ የምታየው ሁሉ ሰው ነገ ሟች ነው። ያው መቼ እንደሚሞት መቼ እንደሚሄድ ስለማይታወቅ ብቻ እንጂ እኛም ሟች ነን። የእኛ ተራ መቼ እንደሆነ አናውቅም። ተራችንን መቼ እንደሆነ ሳናውቅ መጠበቅ ነው እና አላህ ወጥቶ ከመቅረት አላህ ይጠብቃችሁ። እጃችሁን ዘርጉ፣ በምትችሉት አቅም እርዱ፣ እንረዳዳ፣ አንጨካከን። እና ደግሞ አንዳንዶቻችሁ ደግሞ ብሔሩ ምንድን ነው የሚል ሰው አለ። Comment ስራች በጣም ቀረ የሞት ሰው ብሔር ይጠይቃል። ወላሂ ቆይ ቪዲዮ እዚህ ጋር አስገብላችኋለሁ። ሰው ቪዲዮ እየተሳደበኝ ነበር። ብሔሩ ምንድን ነው? ስብሓንላህ እኔ በጣም ነው ያዘንኩት። የሞተ ሰው ዘር አለው። ሞት ዘር አለው። ሞት ዘር ይመርጣል። ሞት ዘር ይመርጣል። ዘሩ ምንድን ነው ብላችሁ ጠይቃችሁ። ለማንኛውም ልቦና ይስጠን፣ ልቦናችንን ሰፊ ያድርግልን። ሰው በሞተ ሰው እንኳን ዘር ብንጠይቅ የዚህን ያክል አስተሳሰባችን የጠበበ ባይሆን ጥሩ ነበረ። አላህ ልቦና ይስጠን። አሁንም ቢሆን እየገባ ሰው ሞተ ሲባል ከቻል ለእኛ 100 ሪያል 50 ሪያል ቢውጣን አይከብደንም አይደል? ለሆነ በሆነ ነገር የምናወጣው ነገር ነው ለእኛ አረብ ሀገር ላለን ሰዎች ቀላል። አልሐምዱሊላህ ረቢል ዓለሚን። እንኳን እኔ ላይ ያልሆነ፣ እንኳን እኔ ያልሞትኩኝና እንደው አላህ ምን ቸግሮት ለእኔስ እኮ ሊሆን ይችል ነበር ብላችሁ ነገ በእኔ በማለት መረዳዳት እንጂ ዘር መጠየቅ አስፈላጊ አይደለም። እና ይህንን ወንድማችንን እንርዳው ልላችሁ ነው የመጣሁት። ወሬ አበዛሁባችሁ። ወሬም ስለምወድ ነው። Link ኡን አስቀምጥላችኋለሁ comment ስር እየገባችሁ ባካችሁ የምችሉትን ያክል እርዱ ማለት ነው። ውዶች እርዱ የምችሉትን ያክል። በተረፈ ወዳችኋለሁ። አላህ ወጥቶ ከመቅረት ይጠብቃችሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቪዲዮ